ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ በርከት ያሉ የሀገር ውስጥና የውጭ ሀገር መረጃዎች መካከል በቅድሚያም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስለ ብሔሮችና ብሔረሰቦች የክልልነት ጥያቄ ምን ይላል፣ እንዲሁም የአገው ሕዝብ የክልልነት ጥያቄ ህገ መንግስታዊ ነው ወይስ ህገ ወጥ ነው የሚለውን የምናስደምጣችሁ ሲሆን አንቀጽ 47 ላይ ስለተጠቀሰው ህግና ዝርዝሮቹም እነግራችኋለን። በሌላ መረጃ ደግሞ የአማራ ክልል ጽንፈኛው ታጣቂ ቡድን ፋኖ በወሎ ኦሮሞ ልዩ ዞን አስተዳደር ዳዋ ጨፋ ወረዳ ነዋሪዎች ላይ ጥቃት መፈጸሙን ነዋሪዎች ገልጸዋል። ነዋሪዎቹ እንደገለጹት ከሆነ ይህ የጽንፈኛው ፋኖ ታጣቂ ቡድን እጅግ ከፍተኛ ስቃይ ከጊዜ ወደ ጊዜ እያደረሰ እንደሆኑም ተናግረዋል። ይህንም ጉዳይ በዝርዝር እናስደምጣችኋለን። በሌላኛው መረጃ ደግሞ የኢትዮጵያ ባለስልጣናትና አምባሳደሮችን ጨምሮ በርካታ ዲፕሎማቶች ላይ የቦምብ ጥቃት መፈጸሙ ተገለጸ። በዚህ የቦምብ ጥቃት ምን ያክል ባለስልጣናት ሞቱ? እነዚህ የኢትዮጵያ አምባሳደሮችና ዲፕሎማቶችስ በቦታው ምን እየሰሩ ነበር? ዓለምን እያነጋገረ ያለውን ይህንን መረጃ በዝርዝር እናስደምጣችኋለን። ሌላኛው መረጃ ደግሞ ሶማሊያ ከባድ የጦር መሳሪያዎቹን ከግብጽ እያገኘች መሆኑ ተነገረም። ግብጽ ለሶማሊያ እያደረገች ያለው የጦር መሳሪያ ድጋፍ ከጊዜ ወደ ጊዜ እየጨመረ መሆኑና በዚህ ሳምንት በተለይ በትናንትናውና በዛሬው ዕለትም የገቡ የጦር መሳሪያዎች እጅግ ከፍተኛ እንደሆኑም ተነግሯል። ይህንን መረጃ በዝርዝር ታደምጡታላችሁ። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ ትኩስ፣ ታማኝና ወሳኝ መረጃዎቹን ማግኘት ትችላላችሁ። ቪዲዮውን like በማድረግ ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግም አብሮነታችሁን አሳዩ። በቀጥታ ወደ መረጃው። አንቀጽ 47 የፌዴራል መንግስት አባላት። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ በዚህ አንቀጽ ንዑስ አንቀጽ 1 የተመለከቱት ክልሎች ውስጥ የተካተቱ ብሔሮች፣ ብሔረሰቦች፣ ህዝቦች በማንኛውም ጊዜ የየራሳቸውን ክልል የማቋቋም መብት እንዳላቸው ይጠቅሳል። የማንኛውም ብሔር፣ ብሔረሰብ፣ ህዝብ ራሱን ክልል የመመስረት መብት ስራ ላይ የሚውለው ውሃ የክልል መመስረት ጥያቄው በብሔረሰቡ ወይም በህዝቡ ምክር ቤት በ2/3 ድምፅ ተቀባይነት ማግኘቱ ሲረጋገጥና ጥያቄው በጽሁፍ ለክልሉ ምክር ቤት ሲቀርብ ነው። በለስር የሰፈረው ሌላኛው መስፈርት ደግሞ ጥያቄው የቀረበለት የክልል ምክር ቤት ጥያቄው በደረሰው በአንድ ዓመት ጊዜ ውስጥ ለጠየቀው ብሔር፣ ብሔረሰብ ወይም ህዝብ ህዝበ ውሳኔ ሲያደራጅ፣ ሐመሩሃ ክልል የመመስረት ጥያቄው በብሔሩ፣ በብሔረሰቡ ወይም ህዝቡ ህዝበ ውሳኔ በአብላጫ ድምፅ ሲደገፍ፣ መ የክልሉ ምክር ቤት ስልጣኑን ለጠየቀው ብሔር፣ ብሔረሰብ ወይም ህዝብ ሲያስረክብ፣ ሰ በህዝበ ውሳኔ የሚፈጠረው አዲስ ክልል ጥያቄ ማቅረብ ሳያስፈልገው በቀጥታ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አባል ሲሆን ነው ይላል። ስለዚህ የአገው ህዝብ የጠየቀውን ህገ መንግስቱ እንዲከበርም በርካቶች በማህበራዊ ድረገጾችና በተለያዩ ደብዳቤዎች እየጠየቁ ይገኛሉ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አባላት እኩል መብትና ስልጣን አላቸው ሲሉም ጽሁፉን በርካታ ወጣቶች በማህበራዊ ሚዲያ ሲያዘዋውሩ አግኝተናል። በሌላ መረጃም የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ በወሎ ኦሮሞ ልዩ ዞን አስተዳደር ዳዋ ጨፋ ወረዳ ነዋሪዎች ላይ ጥቃት መፈጸሙን ነዋሪዎች ገለጹ። ታጣቂዎቹ ከትላንት በስቲያ በዳዋ ጨፋ ወረዳ ሀዳሚ ጀለሌሳ ቀበሌ ላይ በፈጸሙት ጥቃት ሶስት ሰላማዊ ሰዎች መገደላቸውን ነዋሪዎች ገልጸዋል። የወሎ ኦሮሞ ልዩ ዞን የአማራ ክልል ጽንፈኛ ታጣቂ ቡድን የጥቃት ሰለባ መሆን ከጀመረ ሰነባብቷል። በጥቃቱ አያሌ ንጹሐን የወሎ ኦሮሞዎች በተለያዩ ጊዜያትና ቦታዎች በታጣቂዎች መገደላቸውን መረጃዎች አመላክተዋል። ጂሌ ሙጋ፣ ሀርጡማ ፉርሴና ዳዋ ጨፌ ወረዳዎች የታጣቂዎቹ የጥቃት ኢላማ ከሆኑት የወሎ ኦሮሞ ልዩ ዞን ወረዳዎች መካከል ግንባር ቀደም ናቸው። በወሎ ኦሮሞ ልዩ ዞን ላይ በፋኖ ታጣቂዎች እየተፈጸመ ያለው ጥቃት አሁንም እንደቀጠለ መሆኑን ነዋሪዎች ተናግረዋል። ታጣቂዎቹ ከትናንት በስቲያ በዳዋ ጨፋ ወረዳ አዳሚ ጀለሌሳ ቀበሌ ጥቃት መፈጸማቸውን የገለጹት ነዋሪዎች በጥቃቱም ሶስት ሰላማዊ ሰዎች መገደላቸውን ተናግረዋል። በጥቃቱ የተገደሉት ሰዎች አቶ ሐሰን ከረሙ፣ ሐሰን ኡመርና ሻምበል ዩሱፍ የተባሉ መሆናቸውን ገልጸዋል። ጽንፈኛ ቡድኑ በዚህ ህዝብ ላይ የህልውና አደጋ ስለመደቀናቸው የሚገልጹት ነዋሪዎች የፌዴራል መንግስት በቂ ጥበቃ ሊያደርግልን ይገባል በማለት መጠየቃቸውን ኦኤምኤን ዘግቧል። የውጭ መረጃ። በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች ላይ የቦምብ ጥቃት ተፈጸመ። በሰሜን ምዕራብ ፓኪስታን በጉብኝት ላይ የነበሩ የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች በነበሩበት በተፈጸመ የቦምብ ጥቃት አንድ የፖሊስ መኮንን መሞቱን የአገሪቱ ባለስልጣናት አስታወቁ። ሮይተርስ የዜና ወኪል የስዋት ግዛት ፖሊስ ኃላፊን ዋቢ አድርጎ እንደዘገበው የውጭ ሀገር ዲፕሎማቶቹ በአካባቢው ያለን ቱሪስት ስፍራ ለመጎብኘት ሲጓዙ ነው መንገድ ዳር በተጠመደ ቦምብ ጥቃቱ የደረሰው። ዲፕሎማቶቹን እየመራ ሲሄድ የነበረው የደህንነት ቡድን ነው መንገድ ዳር በተቀበረ ቦምብ የተመታው ሲሉ ኃላፊው ተናግረዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር በማህበራዊ ሚዲያ ገጾቹ ላይ ባወጣው መግለጫ በፓኪስታን ሂቤር ፓክቱንህዋ ክልል የደረሰን የሽብር ጥቃት አውግዟል። ሚኒስቴር መስሪያ ቤቱ በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች የውጭ ሀገር ዲፕሎማቶች በስፍራው እንደነበሩ አረጋግጧል። አክሎም በቦምብ ጥቃት ምክንያት ለተገደለው የፖሊስ መኮንን ቤተሰብ መጽናናትን ተመኝቷል። ሮይተርስ እንደዘገበው በጥቃቱ አራት የፖሊስ መኮንኖች መቁሰላቸውን የግዛቱ ፖሊስ ኃላፊ አስታውቀዋል። የፓኪስታን ፕሬዚዳንት አሲፍ አሊ ዛርዳሪና ጠቅላይ ሚኒስትር ሼባዝ ሻሪፍ ጥቃቱን ያወገዙት ሲሆን እስካሁን ለጥቃቱ ኃላፊነት የወሰደም የለም። ዲፕሎማቶቹ ስዋት ቫሊ ወደ ተባለው አካባቢ ለጉብኝት ሲያቀኑ የነበረው በአካባቢው የንግድ ምክር ቤት ግብዣ በስፍራው ያሉ የቱሪስት መዳረሻዎቹን ለማስተዋወቅ መሆኑን ተገልጿል። ጥቃቱ ኢላማ ያደረገው የኢትዮጵያን ጨምሮ ኢንዶኔዥያ፣ ፖርቱጋል፣ ካዛኪስታን፣ ቦስኒያ ሄርዜጎቪና፣ ዚምባብዌ፣ ሩዋንዳ፣ ቱርክሜኒስታን፣ ቪየትናም፣ ኢራን፣ ሩሲያና ታጂኪስታን ዲፕሎማቶች ያሉበት የተሽከርካሪዎች አጀብ ነው። የፖሊስና የመንግስት ባለስልጣናት እንዳስታወቁት ዲፕሎማቶቹ በቀረበላቸው ጥሪ መሰረት እሁድ ጠዋት በአካባቢው ወደሚገኝ ማላም ጃባ ወደ ተሰኘ ሪዞርት እያቀኑ ነበር። ፖሊስ አክሎ እንደገለጸው ከ10 በላይ የሚሆኑት ሁሉም ዲፕሎማቶች በጥቃቱ ምንም አይነት አደጋ አልደረሰባቸውም። ዲፕሎማቶቹ ወደ ዋና ከተማዋ ኢስላማባድ በሰላም እንደተመለሱም ፖሊስ አክሏል። ሁሉም አምባሳደሮች ሰላም ናቸው። ጥቃቱ ከደረሰ በኋላ ወዲያውኑ ደህንነቱ ወደ ተረጋገጠ ቦታ ተወስደዋል። ቀጥሎ ወደ አንድ ኢስላማባድ አቅንተዋል ሲሉም የአገሪቱ ፖሊስ ምክትል ኃላፊ ሞሐመድ አሊ ለሮይተርስ ተናግረዋል። የፓኪስታን ጸረ ሽብርተኛ ኃይል በስዋት ቫሊ አካባቢ በስፋት ይገኛል። ስፍራው ለበርካታ ዓመታት የእስላማዊ ታጣቂዎች መናኸሪያም ነበር። ታጣቂዎቹ ከመንግስት ጋር የገቡትን የተኩስ አቁም ስምምነት ካፈረሱ በኋላ በተለይ ባለፉት 2 ዓመታት ጥቃቶችን እየፈጸሙ ይገኛሉ። የኖቤል የሰላም ሽልማት አሸናፊዋ ማላላ ዩሳፍዛይ እዚህ አካባቢ ነው በአውሮፓውያኑ 2012 በታጣቂዎች በደረሰባት ጥቃት የቆሰለችው። እሁድ ዕለት ዲፕሎማቶቹ ላይ ከተቃጣው ጥቃት በኋላ ወታደሮችና ፖሊስ ቦታውን የከበቡት ሲሆን በአካባቢው ሰዓት እላፊ ተጥሏል። የኢትዮጵያ ኤምባሲ በኢስላማባድ በይፋ ተመርቆ የተከፈተው ግንቦት 2015 ዓ.ም ነው። ዲፕሎማቱ ጀማል ባህር ነሐሴ 2014 ዓ.ም ነው በፓኪስታን የኢትዮጵያ አምባሳደር ሆነው የተሾሙት ሲል የዘገበው ቢቢሲ ነው። በሌላ መረጃም ሶማሊያ ከባድ የጦር መሳሪያዎቹን ከግብጽ ማግኘቷ ተነገረ። ሶማሊያ የተለያዩ ከባድ የጦር መሳሪያዎች ከግብጽ እንደተሰጧትና ተጨማሪ መሳሪያዎቹን በቀጣይነት እንደምትጠብቅ አንድ የሶማሊያ ከፍተኛ ባለስልጣን አረጋገጡ። ባለስልጣኑ ባለፉት ቀናት በመርከብ ተጭነው ወደ ሞቃዲሾ ወደብ የደረሱት የጦር መሳሪያዎች የሶማሊያ መንግስት ጦር የሚታጠቃቸው መሆኑን አመልክተዋል። ወደ ሶማሊያ የገቡት የጦር መሳሪያዎች ጸረ አውሮፕላን ሚሳይሎች፣ መድፎችና ሌሎች አነስተኛ የጦር መሳሪያዎች መሆናቸውን ባለስልጣኑ ጨምረው አረጋግጠዋል። ይህንን ከፍተኛ መጠን ያለውን የጦር መሳሪያ በሞቃዲሾ ወደብ በኩል ወደ ሶማሊያ መግባቱን በተመለከተም የሀገሪቱ መገናኛ ብዙኃን እየዘገቡ ሲሆን በተለያዩ የማህበራዊ ሚዲያ መድረኮች ላይም ይህንን የሚያሳዩ ምስሎች ተሰራጭተዋል። በርካታ የሶማሊያ መገናኛ ብዙኃን የጦር መሳሪያዎቹ ወደ ሞቃዲሾ ወደብ ደርሰው የተራገፉት በግብጽ መርከብ አማካኝነት መሆኑን ዘግበዋል። በማህበራዊ ሚዲያ መድረኮች ላይ ከትናንት እሁድ ጀምሮ የተለያዩ አይነት ያላቸው ከባድ መሳሪያዎችና በጭነት መኪና ተሸፍነው የሚጓዙ ወታደራዊ ቁሶች በሞቃዲሾ ጎዳናዎች ላይ ሲተላለፉ ታይተዋል። ይህ ዜና የተሰማው ግብጽ ከሶማሊያ ጋር ወታደራዊ ስምምነት ደርሳ ሰራዊቷን በአገሪቱ ውስጥ ለማሰማራት ፍላጎት እንዳላት መግለጿን ተከትሎ የኢትዮጵያ ተቃውሞ ካሰማች በኋላ ነው። ባለፈው ዓመት ታህሳስ ወር ላይ ኢትዮጵያ የባህር በር ለማግኘት የሚያስችላትን ስምምነት ከሶማሊያ ነጻ ሀገርነቷን ካወጀች ሶማሊላንድ ጋር ከተፈራረመች በኋላ ከሶማሊያ ጋር ውዝግብ ውስጥ መግባታቸው ይታወሳል። በሁለቱ ሀገራት መካከል ከተፈጠረው ቀውስ በኋላ ከኢትዮጵያ ጋር ከ10 ዓመታት በላይ በህዳሴ ግድብ ምክንያት ስትወዛገብ የቆየችው ግብጽ ሶማሊያን በመደገፍ አስፈላጊውን ድጋፍ ሁሉ ለማድረግ ዝግጁ መሆኗን አሳውቃለች። ይህ አሁን በሞቃዲሾ ወደብ በኩል ከግብጽ ገብቷል የተባለው የጦር መሳሪያ የመጀመሪያው አለመሆኑም ተነግሯል። ባለፈው ነሐሴ ወርም የጦር መሳሪያና ጥይቶችን የጫኑ ሁለት ወታደራዊ አውሮፕላኖች ሞቃዲሾ መግባታቸው ይታወሳል። በሶማሊያ ላይ በተባበሩት መንግስታት ድርጅት ለረጅም ጊዜ ተጥሎ የቆየው የጦር መሳሪያ ማዕቀብ ባለፈው ዓመት ከተነሳ በኋላ ወደ ሀገሪቱ በይፋ የጦር መሳሪያዎች ሲገቡ የአሁኑ ለሁለተኛ ጊዜ ነው። በአካባቢው ያለውን ሁኔታ ወደ በለጠ መካረር ሊከት ይችላል የተባለውን የግብጽ ተሳትፎና የአሁኑን የጦር መሳሪያ አቅርቦት በተመለከተም ኢትዮጵያና ሶማሊላንድ እስካሁን ያሉት ነገር የለም። በሶማሊያና በኢትዮጵያ መካከል የተፈጠረው አለመግባባት ውስጥ የግብጽ ተሳታፊ መሆን በአካባቢው ውጥረት የፈጠረ ሲሆን፣ ከኢትዮጵያ ጋር የመግባቢያ ሰነድ የተፈራረመችው ሶማሊላንድ በግዛቷ ያለውን የግብጽ የባህል ማዕከልና ቤተ መጻሕፍትን ዘግታለች። ሶማሊያ የኢትዮጵያን አምባሳደር ከሀገሯ ከወራት በፊት ያስወጣች ሲሆን፣ ሉዓላዊነትን የሚጥስ ነው ያለችው ኢትዮጵያ ከሶማሊላንድ ጋር የደረሰችውን ስምምነት ውድቅ እንድታደርግ እየጠየቀችም ትገኛለች። በዚህ ጉዳይ ዙሪያና ተጨማሪ መረጃዎቹን ኢትዮጵያ፣ ግብፅና ሶማሊያን በተመለከተም እየተከታተልን በየዕለቱ ወደ እናንተ የምናቀርብ ነው የሚሆነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ፣ ትኩስ፣ ታማኝና ወሳኝ መረጃዎቹን ማግኘት ትችላላችሁ። ቪዲዮውን like በማድረግ ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግም አብሮነታችሁን አሳዩ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን፣ መልካም ጊዜ ተመኛለሁ።